بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله ولي الصالحين. الصلاة والسلام على إمام الأنبياء والمرسلين النبي الصادق الأمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين። ባለፈው ክፍላችን ስለ ታላቁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የልጅ ልጅ ሑሰይን ብን ዓሊ ታሪክ ጀምረን ነበር። ሑሰይን ብን ዓሊ ያለውን ደረጃ፣ የቤተሰቡን ምንነት፣ የአባቱን፣ የአባቱን አባት፣ የአባቱን እናት፣ እናቱን፣ የእናቱን አባት፣ የእናቱን እናት ታሪክ ጠቅለል አድርገን ገልጸን ነበር። አባትና እናቱ መች እንደተጋቡ፣ ሑሰይን ብን ዓሊ መች እንደተወለደ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲሞቱ ዕድሜው ስንት እንደነበር ዳስሰናል። በአቡበክር፣ በዑመር፣ በዑስማን፣ በዓልይ ዘመን የነበረውን ድርሻ በጣም እጅግ በጣም ጥቅልል ባለ ሁኔታ ይሰጣቸው የነበረውን ክብር አይተናል። የከርበላ ክስተት፣ የዓሹራ ክስተት ከመከሰቱ በፊት የነበረበትን ሁኔታ፣ የኺላፋ ርክክቦሽ ሂደቱን፣ አቡበክር እንዴት እንደተሾሙ፣ ዑመር እንዴት እንደተሾሙ፣ ዑስማን፣ ዓሊ፣ ሐሰን፣ ሙዓዊያ ኢብን አቢ ሱፊያን ምን እንደሚመስል የስልጣን ርክክቡ፣ ስለ ስልጣን ርክክቡ እጅግ በጣም እጥር ባለ ሁኔታ ይገባን ዘንድ በአጭሩ ዳስሰናል። አምስት ሰዎች ለቀጣዩ ሙዓዊያህ ለሾመው ለሙዓዊያህ ልጅ ቃል ኪዳን ከመግባት እንደታቀቡና አንደኛው ቅድሚያ እንደሞተ፣ ሁለተኛው ሙዓዊያ ከሞተ በኋላ ቃል ኪዳን እንደገቡ፣ ሁለቱ ግን እምቢኝ ብለው ከመዲና ሸሽተው መካ እንደገቡ አይተናል። ሑሴን ከሙዓዊያ ዘመን ጀምሮ ኸሊፋ እንዲሆን ጥሪ ቢደረግለትም እርሱ እምቢኝ ብሎ ቃል ኪዳኑን ሳያፈርስ እንደቆየና የዚድ በሚሾምበት ወቅት ግን የኩፋ ሰዎች ቃል ኪዳን እንዲገቡ ቃል ኪዳን ገብተው መሪያቸው እንዲሆን ስለጠሩት በደብዳቤያቸው መሰረት ያጣራለት ዘንድ የአጎቱን ልጅ ሙስሊም ኢብን ዓቂል ኢብን አቢ ጣሊብን መላኩን፣ እርሱም ከኩፋ ሰዎች ከ12,000 እስከ 18,000 የሚሆኑ ሰዎች ቃል ኪዳን እንደገቡለት ተመልክተናል። ከዚህ በኋላ ያለው ክስተት ምን ይመስላል የሚለውን እንመለከታለን። ሑሰይን ብን ዓሊይ ረዲየላሁ ዐንሁ የአጎታቸውን ልጅ ሙስሊም ብን ዓቂልን የላኩባት የኩፋ ከተማ አስተዳዳሪ የነበረው ኑዕማን ብን በሺር የተባለ ታላቅ ሰሓቢ ነበር። ይህ ሰሓቢ ስለ ሁኔታዎቹ ሲሰማ ተነስቶ ኹጥባ አደረገ። ሰይፉን አንስቶ ያልተጋደለኝን አልጋደልም፣ ነገር ግን ፊትናን ፈልጎ የተንቀሳቀሰን አካል እዋጋዋለሁ የሚል ንግግር አደረገ። አንዳንድ ሰዎች ድክመት የተሞላበት ንግግር መሆኑን ገልጸውለት ለዋናው ኸሊፋ እየተከናወኑ ስላሉ ነገሮች በደብዳቤ አሳወቁ። የዚድም የበስራ ከተማ አስተዳዳሪ የነበረውን የዒራቅን ግማሽ ክፍል የሚያስተዳድረውን ዑበይዱላህ ኢብኑ ዚያድ ኢብን አቢ ሱፊያን የአጎቱን ልጅ ኩፋን እንዲያስተዳድር ኩፋን ወደ እርሱ ግዛት ጠቀለለ። ዒራቅ፣ ኩፋ፣ በስራ እነዚህ ሁለት ግዛቶች ለአንድ መሪ አንድ ላይ ተሰበሰቡ ማለት ያ መሪ እጅግ በጣም ጠንካራ ነበር፣ ኃይለኛ ነበር ማለትን ያስይዛል። ከእርሱ በፊት የተሰበሰበለት ዑበይዱላህ ብን ዚያድ አለ። ከእርሱ በኋላ የተሰበሰበለት ሐጃጅ ብን ዩሱፍ አለ። የተወሰኑ ውስን መሪዎች ናቸው።
እነዚህ ሁለት ግዛቶች ይሰበሰብላቸው የነበሩት። ዑበይዱላህ ብን ዚያድ የኩፋ ከተማ ገዢ ሲደረግ የበስራ ሰዎች ላይ ምትኩን ሾሞ፣ ምክትል ሾሞ ወደ ኩፋ ቀና። ኩፋ በሚገባ ሰዓት ፊቱን ተሸፋፍኖ ነበር። የከተማዋ ሰዎች ተሰብስበው እየጠበቁ የነበረው ግን ሑሴይን ይደርሳል በሚል ነው። መርሐበን ቢብኒ ቢንቲ ረሱልላህ፣ በአላህ መልእክተኛ የልጅ ልጅ ሆይ እንኳን ደህና መጣህ እያሉ ይቀበላሉ። ነገር ግን ዑበይዱላህ ብን ዚያድ መሆኑን አላወቁም ነበር። እያለፈ እየተመለከተ ሰዎች የሚጠባበቁትን ነገር እያወቀ የዜናውን እውነታነት እያረጋገጠ ወደ ቤተ መንግስት ደረሰ። ወደዛ ሲጠጋ ግን ኑዕማን ብን በሺር በአላህ ይሆንብኝ አማናዬን ላንተ አላስረክብም እያሉ በሩን ሲዘጉ በሩን ክፈት፣ በሩን ክፈት እያሉ ሲቆጡ ኑዕማን ብን በሺር ከፈተ። ዑበይዱላህ ብን ዚያድ ወደ ውስጥ ገባ። እሳቸው የመሰላቸው ሑሰይን የመጣ ነው። ነገር ግን ዑበይዱላህ እብን ዚያድ ገባ። ዑበይዱላህ መሆኑ ሲታወቅ ሰዎች ደነገጡ፣ ሐዘን ገባቸው። ሀያልነቱን በጣም ከባድ በዳይ መሪ እንደነበር ያውቁ ስለነበር ፈሩ። ከሙስሊም ኢብን ዓቂል ዙሪያ ተሰብስበው የነበሩ አካላት፣ ለእርሱ ቃል ኪዳን ሲገቡ የነበሩ አካላት፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የልጅ ልጅ ለመቀበል ሲጓጉ የነበሩ አካላት ሁኔታቸው ተቀይሮ ሽሽት ጀመሩ። እሳቸውም እርሱም ተነሳና ዑበይዱላህ ሚንበር ላይ ወጥቶ ንግግርን አደረገ፣ ኹጥባን አደረገ። እናንተ ሰዎች ሆይ ይህቺ ግዛታችሁን፣ የጦር ስፍራችሁን፣ የገንዘብ ሁኔታችሁን አሚር አልሙእሚኒን የዚድ ብን አቢ ሱፊያን እኔን በእናንተ ላይ ሾሞኛል። ተበዳያችሁን እንድክስ፣ ለተቸገረው እንድለግስ፣ አመፀኞቻችሁንም ደግሞ እንድቀጣ፣ ስርዓት እንዳስይዝ የዚድ ሾሞኛል። አንድም ሰው መጥፎ ድርጊትን ሲያረግ የነበረን አካል ወደ እኛ አምጥቶ ካልሰጠ ከመንግስት የሚደጎመውን ድጎማ እናነሳበታለን፣ እንቆርጥበታለን፣ እርሱንም ተባባሪ በመሆን እንገድለዋለን የሚልን ውሳኔ ያስተላለፈ። የዚህን ሰዓት ሰዎች እሱ ዘንድ ለመወደድ ሐሳብ ይገልጹ ጀመር። ከፊሎቹ ተበታተኑ። እርሱም ማዕቂል የተባለ አገልጋዩን ቃል ኪዳን ይገቡበት የነበረው ስፍራ ላይ እንዲሄድና ስለ ሙስሊም ኢብን ዓቂል፣ በዙሪያው ስላሉ ሰዎች፣ ስላረፈበት ቤት፣ ስለ ሁኔታቸው እንዲሰለል አገልጋዩን ይልካል። ማዕቂልም ገብቶ ገንዘብ ሰጥቶ ከሒምስ እንደመጣ ነግሮ ውስጥ ላይ ስላሉ ነገሮች ያጣራል። አጣርቶም መጥቶ ስላሉበት ስፍራ፣ ስላላቸው ኃይል፣ የት እንዳረፈ ሁሉንም መረጃ አምጥቶ ለዑበይዱላህ ያስረክባል። ሃኒ የተባለ ሰው ዘንድ እንዳረፈም ያውቃል። ሃኒ ከጎሳ መሪዎች ውስጥ ነው። ዑበይዱላህ ቅርበት ስለነበረው ያስጠራዋል። እሱም መምጣት ባይፈልግ ይመጣል። ሙስሊም ኢብን ዓቂል የት አለ? ስጠኝ፣ አሳልፈህ ስጠኝ፣ ያለበት አላቅም ይላል። በጣም ሲከራከሩ ያ ሰው ከውስጥ ሲወጣ ይመለከታል። በአላህ ይሁንብኝ እኔ ላስጠጋው ፈልጌ አይደለም ሙስሊም ኢብን ዓቂል እኔ ጋ የመጣው፣ ራሱ ነው መጥቶ እኔ ጋ ያረፈው አለ። ይሁን አሳልፈህ ስጠኝ። የለም፣ እግሮቼ ስር እንኳ ቢሆን አሳልፌ የምሰጣችሁ አይደለሁም አለ። የዚህን ሰዓት ወታደሮቹን አስጠጉት አለ። ሀኒህን ሲያስጠጉት ዑበይዱላህ ብን ዚያድ ግንባሩን ፈነከተው። እስር ቤትም እንዲያረጉት አዘዘ። እስር ቤት ተወረወረ። የጎሳው አባላት እሱን ለማስለቀቅ ሰይፋቸውን ይዘው ተሰብስበው መጡ። ነገር ግን ዳኛው ሹረይሕ ተነስተው መሪያችሁን የኢራቅ ገዢ ፈንክቶታል፣ መጥቶታል። ነገር ግን ሞት ደረጃ ላይ የሚያደርስ አይደለም። በእናንተም ላይ በመሪያችሁም ላይ እዝነት ካላችሁ ተመለሱ፣ አንዳንድ ጉዳዮችን አጣርቶ ይለቀቃል የሚል ንግግር ተሰጣቸው፣ ተስፋ ተሰጣቸው፣ ተመለሱ። ሙስሊም እብን ዓቂል ዙሪያ የነበሩ ሰዎች ይህንን ክስተት ሲሰሙ ይሸሹ፣ ይበታተኑ ጀመር። ሃኒ ተያዘ፣ ከመሪዎች ውስጥ ነው። የተለያዩ ጎሳ መሪዎች ሄደው ዑበይዱላህ ዘንድ ኹጥባውን መስማት፣ ከእርሱ ጋር መመካከር፣ የሚሰጣቸውን ስጦታዎች መቀበል ጀመሩ። ህዝቡ ግን አሁንም ከሙስሊም ብን ዓቂል ጎን ነበር። ሙስሊም ብን ዓቂል ወደ ቤተ መንግስት አመራ ወታደሮቹን ይዞ። ነገር ግን ወደ ቤተ መንግስት ሲያመራ ውስጥ የነበሩ መሪዎች እየወጡ የራሳቸውን ጎሳዎች እንዲሄዱ፣ እንዲበተኑ፣ ሙስሊም ብን ዓቂልን ለብቻው እንዲተውት ትዕዛዝ ይሰጣሉ። የጎሳ መሪዎች በመሆናቸው ወታደሮች እየተበተኑ እየተበተኑ ከሙስሊም ብን ዓቂል ዘንድ 500 ወታደሮች ብቻ ቀሩ። በሌላኛው በር ለመሄድ ጥረት እያደረገ ያለ መሸ። 300 ሰዎች ብቻ ቀሩ። ከ300ውም ወደ 30 ሰዎች ቀሩ። ጨለማ ስለነበር ጨለማውን ተገን እያደረገ ሁሉም ወደ የቤቱ ወደ የስፍራው ይበታተን ጀመር። ከ30 ሰዎች የተወሰኑ 5 እና 10 ሰዎች የሚሆኑ ገደማ አካባቢ ቀሩ። እነርሱም አብረውት አልቀጠሉም፣ ተበተኑ። ሙስሊም ብን ዓቂል ከተማዋን ጠንቅቆ የሚያውቅ አልነበረም። ወዴት መሄድ እንዳለበት፣ የት ማረፍ እንዳለበት አልተገነዘበም። የሚያውቀው ነገር የለም። እጅግ በጣም ደክሞት የውሃ ጥም ይዞት አንድ በር ላይ አረፈ። አንዲት ሴት ወጣችና አንተ የአላህ ባሪያ ሆይ ምን ሆነሃል? ለምንድን ነው እዚህ የተቀመጥከው? አለች። ውሃ ካለሽ ስጭኝ አለ። ውሃ አንስታ ሰጠችው። ውሃ ከጠጣም በኋላ ግን አልሄደም። ድንገት ስትወጣ ተመለከተችው። አንተ የአላህ ባሪያ ሆይ እዚህ ምን ታደርጋለህ? ውሃ ፈለግክ፣ ውሃ ሰጠው። አሁን ግን ወደ ጉዳይ ሂድ፣ ተነስ አለችው። እኔ ቤተሰብ የለኝም። የኩፋ ሰዎች ጠሩን፣ ቃል ኪዳናቸውን አፈረሱ። ነገ አላህ ብሎ የምንመልሰውን ውለታ ትውይልኛለች። እኔ ከሑሰይን ዘንድ ተልኬ ነው የመጣሁት። አንተ ሙስሊም ኢብን ዓቂል ነህ? አዎ። ና አለችና ከሚጠቃቀሙበት ቤት ውስጥ ማህጁር የሆነ የራቁትን አንድ ክፍል ሰጥታው ምግብም አቀረበችለት። እርሱ ግን በጭንቀት ምግብን አይመገብም። ጭንቀቱ የአጎቱ ልጅ ሁሴይን ቤተሰቦቻቸውን ሰብስበው ሲመጡ እህቶቻቸውን፣ ወንድሞቻቸውን፣ ሴት ልጆቻቸውን ሰብስበው ሲመጡ ምን አይነት ችግር ያገኛቸዋል፣ ምን አይነት አደጋ ያገኛቸዋል የሚል ጭንቀት ይዞታል። ሙስሊም እብን ዓቂል በዚህ ሁኔታ ላይ ሳለ የሴትየዋ ልጅ ቢላል እብን አልአስወድ የተባለ ልጅ ስትመላለስ ስትገባ ያያል። እዛ class ለምንድን ነው የምትገቢው? ለምንድን ነው የምትመላለሽ? ይላታል። ዝም በል አለችው። ተው ዝም ብዬ ነው አለች። لا ሚስጥሩን ንገሪኝ አለ። ሚስጥሩማ ሙስሊም ብን ዓቂል እኛ ዘንድ ተሸሽጓል፣ ለማንም እንዳትናገር ብላ ነገረችው። ትንሽ ዱንያ ያወረችው ሰው ነበርና ሙስሊም ኢብን ዓቂልን አሳልፎ የሰጠ 100 ግመል ቃል ኪዳን ተገብቶለታል። ገንዘብ ይሰጠዋል፣ ስጦታ ይሰጠዋል፣ ሽልማት አለው። ይህንን ሽልማት ለማግኘት ጠዋት ላይ አብድራሕማን ብን ሙሐመድ ብን አልአሽዓት ወደ ተባለ ሰው ሄዶ ሙስሊም ብን ዓቂል እነርሱ ጋር እንዳለ ይጠቁማል። ዑበይዱላህ ብን ዚያድ ዘንድ ይሄ መረጃ ሲደርስ የጦር መሪዎችን አንስቶ ሙስሊም ብን ዓቂልን እንዲከቡት፣ ሙስሊም ብን ዓቂልን ይዘውት እንዲያመጡ ልዑካንን ወታደሮችን ይልካል። ሙስሊም ብን ዓቂል ሳያቅ ሁሉም አካላት እርሱ ላይ ይሰበሰባሉ። ሙስሊም ብን ዓቂል ዙሪያውን መከበቡን ሲያቅ እርሱም ሰይፉን አወጣ። ሶስት ጊዜ ወታደሮች ወደ ቤቱ ገቡ። እርሱ ግን በኃይል አስወጣቸው። በመጨረሻም ተነስቶ ወጣ። ከዚህ ሁሉ ወታደር ቤቱን ዙሪያ ከከበቡ ወታደሮች ጋር እየተዋጋ፣ በቀስት እየተመታ፣ እሱም እየመታ፣ የተለያዩ ሰዎችን የተለያዩ ወታደሮችን እያቆሰለ ቀጠለ። ነገር ግን ደከመው፣ ውሃ ጥም አስቸገረው። ውሃ ጠየቀ፣ ውሃ የሚሰጠው የለም። በመጨረሻም ምንም እንደማይሆን የሰላም አስጠጊነትን ሰጡት። አብዱራህማን ይህንን ሲሰጠው ሲያስጠጋው ምንም አደጋ እንደማይደርስበት ሰይፉን ጣለ። ከዚህ በኋላ ግን እጁን አሰሩት። በፈረስ ላይም አድርገው ወይም በአህያ ላይ አድርገው ወደ ዑበይዱላህ ብን ዚያድ ቤተ መንግስት ወሰዱት። ውሃ እያለ ይጠይቃል። ውሃ የሚሰጠው ሰው አልነበረም። ኢላ ቤተ መንግስት ሊገባ ሲል አንድ ሰው መጥቶ እሱም የሚያውቃቸው እነርሱም የሚያውቁት ሰዎች ውስጥ አንደኛው መጣና ውሃን ሰጠው። ሌሎቹ ቀለዱበት። መገደል እንዳለበት ሁሉ መጥፎ ቃላቶችን አሰሙት። ውስጥ ሲገባ ለዑበይዱላህ ብን ዚያድ ሰላምታን አልሰጠም ነበር። በዙሪያ የተቀመጡ ሰዎች አሚሩን ሰላም አትልም እንዲህ አሉ። ሊገድለኝ የሚፈልግን ሰው ሰላምታ መስጠቴ ምን ጥቅም አለው? ሊገድለኝ የሚፈልግ ከሆነ አልሰጠውም አለ። ዑበይዱላህ ዞር አለና ሙስሊም ብን ዓቂል ሆይ፣ አንድ የሆነውን ህብረት ልትበታትን መጣህን? አንድነታችንን ልትከፋፍለን መጣህ? ሙስሊም ብን ዓቂል የተወሰኑ ምላሾችን ሰጠ። እርሱ ይሄንን ነገር ለማድረግ ፈልጎ እንዳልተንቀሳቀሰ፣ የኩፋ ሰዎች በራሳቸው ግን ለሑሴይን ደብዳቤን እንደጻፉና ሑሴይንም እንዲያጣራ እንደላከው ቃል ኪዳንም እንደገቡ ስለ ሁኔታው አስረዳው። እንደሚገለው እርግጠኛ ሆኗል። ለዚህም ሶስት ወስያዎችን እንድሰጠው፣ ምክር እንድሰጥ፣ ኑዛዜን እንዳስተላልፍ ይፈቀድልኝ አለ። ለፈለግከው አካል አስተላልፍ አለ። ዑመር ብን ሰዓድ ብን አቢ ወቃስ የሰዓድ ብን አቢ ወቃስ ቦታው ላይ ይገኝ ነበርና ዑመር ብሎ ጠራው። ዑመር ግን ተንቀሳቅሶ አልሄድም። ዑበይዱላህን ፈራ። ዑበይዱላህ ሂድ አለው። የዚህኔ ሙስሊም ብን ዓቂል ለዑመር ብን ሰዓድ ሶስት ወስያዎችን እሰጥሃለሁ። አንደኛ፣ ኩፋ ላይ ይሄን ያክል ገንዘብ ብድር አለብኝ፣ ብድሬን ክፈልልኝ። ሁለተኛ፣ ዑበይዱላህ ይገለኛል፣ ይሰቅለኛል፣ ሬሳዬን ከእርሱ ተቀበልና ቅበረኝ። ሶስተኛ፣ ሑሰይን ብን ዓሊ ቤተሰቦቹን ሰብስቦ እየመጣ ነው፣ እንዲመለስ የሚል በእኔ ስም አድርገህ ደብዳቤ ጻፍልኝ። ዑመር ብን ሰዓድ ብን አቢ ወቃስ ለዑበይዱላህ ይህንን ሲያሳውቃቸው ሶስቱም ፍላጎቶቹ ይጠበቃል አለ። ወደ ሑሰይንም ጻፉለት፣ መመለስ ከቻለ ይመለስ፣ አላህ እርሱን ከመጉዳት ይጠብቀናል አለ። ዑበይዱላህ ብን ዚያድ ሙስሊም ብን ዓቂልን አስገደለ። ሌላ እሱ ያረፈበትን ሃኒእን፣ ሃኒ እብን ዑርዋን አስገደለ። ሁለቱ ሰዎች ተገደሉ። የኩፋ ሰዎች መሪዎቻቸው ገንዘቦችን አግኝተዋል። ከዑበይዱላህ ኢብን ዚያድ ጎን ተሰለፉ።
ህዝቡ ከወታደሮች ምልመላ ውስጥ ገብቶ ይሳተፍ ጀመር። ሁሰይን ብን ዓሊይ ረዲየላሁ አንሁ 72 ያክል ቤተሰቦቻቸውን ሰብስበው ወይም ከ30 በላይ ቤተሰቦቻቸውን ሰብስበው የተከተሏቸው አዕራቦች የገጠር ሰዎችን እየጨመሩ ጉዟቸውን እያረጉ ወደ ኩፋ እየተመሙ ነው። መንገድ ላይ የሙስሊም ኢብን ዓቂል የሞት ዜና ደረሳቸው። ኢስቲርጃዕ አደረጉ። ኢና ሊላሂ ወኢና ኢለይሂ ራጅዑን። ሁሰይን ሰውን ሰበሰቡና ሌላውን ማህበረሰብ ለቃችሁን ሂዱ፣ እኛ መጀመሪያ የወጣነው ቃል ኪዳን ሊገባልን ወደ ተዘጋጀ ማህበረሰብ ነበር። አሁን ግን መልእክተኛችን ተገድሏል፣ የኩፋ ሰዎች እኛ ላይ መሳሪያን መዘዋልና እናንተ መሄድ ትችላላችሁ አላቸው። ከተለያዩ አካባቢ የተደባለቁ ሰዎች ተነስተው ተበታተኑ። የእርሳቸው ቤተሰቦች ብቻ ቀሩ። በዙሪያቸው የነበሩ የተወሰኑ ሰዎች ብቻ አብረዋቸው ቀሩ እንጂ አብዛኞቹ ቤተሰቦቻቸው ነበሩ። ሁሴይን ብን ዓሊይ ምን ትላላችሁ? ወደ መዲና እንመለስ፣ ወደ ኩፋ እንቀጥላሉ። የዚህን ሰዓት የሙስሊም ኢብን ዓቂል ልጆች፣ የሙስሊም ኢብን ዓቂል ወንድሞች ላ ይህ ወቅት ስለመመለስ የምናወራበት ጊዜ አይደለም። ወይ እሱ እንደሞተው እንሞታለን፣ ወይ ሂደን እንበቀላለን አሉ። ሁሰይን ብን ዓሊይ ከቤተሰቦቻቸው ጋር ጉዞ ቀጠሉ። ሴት፣ ሕፃናት፣ የአባቶቻቸው ልጆች፣ የሐሰን ልጆች፣ የዓብደላህ ኢብን ጃዕፈር ልጆች፣ የሙሐመድ ኢብን ሐነፊያ ልጆች ቤተሰቦቻቸው ከበዋቸው ጉዞ ቀጠሉ። ዑበይዱላህ ኢብን ዚያድ 1000 ወታደሮችን ወደ ሁሰይን ኢብን ዓሊይ ላከ። እነርሱ 70 አካባቢ ይሆናሉ። ከ72 አይዘሉም። እነዛ 1000 ወታደሮች የሚመራቸው ሰው ደግሞ ሑር ይባላል። ሑር መጣ። ሁሰይንን አግኝቶ ግን በመጥፎ ሁኔታ አልተኗኗራቸውም። ሰላምታ ሰጣቸው፣ ምክሮችን ለገሳቸው። እሳቸው ሲያሰግዱ ከኋላቸው አብሯቸው ሰገደ። እሳቸው ኹጥባ ሲያረጉ ኹጥባቸውን ቁጭ ብሎ ሰማ። ነገር ግን ለቋቸው አልሄደም። እኔ አንተን እንድጠብቅ ታዝዣለሁ፣ ይዤ እንዲሄድ ወደ ኩፋ ስትሄድ አብሬህ እንድቆራኝ ታዝዣለሁ ከነዚህ 1000 ወታደሮች ጋር። ሁሴን ለብቻ ትሰግዳለህ? የለም፣ አብሬያችሁ እሰግዳለሁ። አብሮ ነበር ሲሰግድ የነበረው። በእንዲህ አይነት ሁኔታ ቀጠሉ። የወጡት ዙልሕጃ 8 ሲል ነበር። መካን ከተማ ለቀው ጉዞ የጀመሩት የውመ ተርዊያ 8ኛው ቀን ላይ። ሙስሊም ኢብን ዓቂል የተገደለው 9ኛው ቀን ላይ። ዑመር ኢብኑ ሰዓድ ሌሎች 4000 ወታደሮችን እየመራ ወደ ሁሴን ተመመ። መጀመሪያ 1000 ወታደሮች ሄደዋል። አሁን 4000 ወታደሮችን እየመራ ዑመር እብን ሰዓድ እብን አቢ ወቃስ ረዲየላሁ ዐንሁ ወደ ሁሴን ጦር ከዑበይዱላህ ብን ዚያድ ተልኮ ሄደ። ዑበይዱላህ ብን ዚያድ ዑመር ብን ሰዓድን ሲልከው ደይለም ወደሚባል አካባቢ ጦር እየመራ ሊሄድ የነበረን ሰራዊት ወደ ደይለም ትተህ ወደ ሁሴን ሂድ ተባለ። ሳዕድ ብን አቢ ወቃስ የታላቁ ሰሓቢይ ልጅ ዑመር ብን ሳዕድ ግን የለም፣ እኔ ወደ ሁሴን አልሄድም፣ ከዚህ ኃላፊትና አንሱኝ ብሎ ለመነ። የለም አይሆንም፣ እንደዛ ከሆነ ከተሰጠህ ስልጣን ከሹመትህ ትነሳለህ ተባለ። የዚህን ሰዓት የተለያዩ ሰዎችን ያማክር ጀመር። ይሄን ጦር እየመራው ልሂድ ልመለስ አለ። ብዙዎች የለም መሄድ የለብህም አሉት። የእህቱ ልጅ ሐምዛ ኢብን ሙጊራ ኢብን ሹዕባ፣ የሙጊራ ኢብን ሹዕባ ልጅ የለም መሄድ የለብህም፣ ምድር ላይ ያለን ስልጣን ሁሉ ብታጣ ይሻልሃል አላህ ፊት በሑሰይን ኢብን ዓሊይ ኢብን አቢ ጣሊብ ደም ከምትከሰስ፣ አላህ ፊት በዚህ ደም ከምትቆም ሁሉም ስልጣን ላንተ ሆኖ ሁሉንም ስልጣንህን ብታጣ ይሻልሃል አለው። ሻ አላሁ አፍዓል፣ በትክክልም ይሄን ነው መሰራው ይላል። ነገር ግን መጨረሻ ላይ ወደ ኋላ ማፈግፈግ ሲጀመር የማይታለፍ የሆነ ዛቻ ገጠመው። ይህም ዛቻ እገልሃለሁ፣ ከስልጣን ትወርዳለህ፣ መውረድ ብቻ አይደለም እገልሃለሁ የሚል ዛቻ ከዑበይዱላህ ሲመጣ 4000 ሰራዊቶችን እየመራ ሶስተኛው ቀን ላይ ሐሙስ ዕለት በሰፈሩበት ስፍራ ላይ እርሱ ደግሞ የውመል ጁሙዓ ሶስተኛው ቀን ላይ ሙሐረም 3 ላይ ደረሰ። ቦታው ላይ ንግግሮችን አረጉ፣ ሐሳቦችን ተለዋወጡ። ሁሰይን ከዑመር ብን ሰዓድ ጋር መወያየት ፈለጉ። ሁለቱም 20 20 የሚሆኑ ወታደሮችን ይዘው ወጥተው ለብቻቸው ተናገሩ። ሁሰይን ሶስት ሐሳቦችን አቀረቡ። አንደኛው ሐሳብ ወደ ሀገሬ እንድመለስ ፍቀዱልኝ፣ የኩፋ ሰዎች ናቸው የጠሩኝ፣ እነርሱ ካልፈለጉኝ እኔ ወደ ሀገሬ እመለሳለሁ፣ ወደ ሀገሬ እንድመለስ ልቀቁኝ። አንድ። ሁለተኛው ወደ ዋናው ኸሊፋ የዚድ ላኩኝ፣ ወደዛ ሸኙኝ፣ እርሱ ዘንድ ልሂድ፣ እርሱ የወሰነውን ውሳኔ እቀበላለሁ። ሁለት። ሶስተኛው ሙስሊሞች እየተዋጉ ወዳሉበት ስፍራ ላኩኝ፣ እዛ ሄጄ የራሴን ድርሻ እወጣለሁ። ዑመር ብን ሰዓድ ኢብን አቢ ወቃስ እጅግ በጣም ተደሰተ። ለዑበይዱላህ ኢብን ዚያድም ደብዳቤ ጻፈ፣ እነዚህን ሶስት ምርጫዎች የሚገልጽ። ዑበይዱላህ ኢብን ዚያድም ተደሰተ። ምን አለ? በትክክልም ወደ የዚድ እንሸኘዋለን፣ ወደ ዋናው ኸሊፋ እንልከዋለን፣ እርሱ የራሱን ውሳኔ ይወስን የሚል። የዚህን ሰዓት ሸምር ብን ዚልጀውሸን የተባለ ሰው ተነሳና የለም ላንተ እጅ ካልሰጠ እንዳትለቀው አሚር ሆይ የሚል ምክርን ለገሰ። አንተን ንቆ ነው እዛ መሄደው፣ ላንተ እጅ መስጠት አለበት አለ። ዑበይዱላህ ብን ዚያድም ወደ እሱ ሐሳብ አመዘነ። ዑመር ብን ሰዕድ እብን አቢ ወቃስ ሳምንት ያክል ሳይጋደሉ አብረው እየተገናኙ እየተመካከሩ እያወሩ ሳምንት አለፈ። ሸምር ኢብን ዚልጀውሸን ደብዳቤ ይዞ መጣ። ዑመር ብን ሰዕድ ኢብን አቢ ወቃስ ሑሰይን ቤተሰብ ላይ ሑሰይን ላይ ጦር እንዲከፍት። ሑሰይን መን ሑሰይን ኢብኑ ዓሊይ ኢብን አቢ ጣሊብ ረዲየላሁ ዐንሁ سبط رسول الله صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የልጅ ልጅ وريحانتي من الدنيا ከዱንያ ሽታዎቼ ናቸው ካሉት አንዱ سيدا شباب أهل الجنة የጀነት ወጣቶች አለቃ እሱ ላይ ጦር እንዲከፈት የሚል ደብዳቤ ተላከ። ዑመር ካላደረገው ዑመርን ግደልና አንተ ቦታው ላይ መሪ ሁን የሚል ትዕዛዝ ተሰጠው ለሸሚር ኢብን ዚልጀውሸን። ሸምር ኢብን ጀውሸን ይህንን ደብዳቤ ይዞ ወደ ዑመር ኢብን ሰዕድ አቀና። ሐሳቡን እንዳልተቀበለ የሚገልጽ ደብዳቤ ደረሰ። ቀበሐከ አላህ፣ አላህ ያጥፋህ፣ የመጣህበትን ነገር ምንኛ መጥፎ አደረገው እያለ ወቀሰው። እንዴት የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ልጅ ያቀረበውን ጥያቄ እንዳይቀበል ታረጋለህ አለ። ሸሚር ኢብን ዚልጀውሸን ጦሩን እኔ እየመራው ልጋደል ወይስ ትጋደላለህ አለ። ዑመር የዚህን ሰዓት መገደልም አለ፣ ስልጣንም መልቀቅ አለ። እነዚህን ነገሮች ፈርቶ የለም አንተ ክብር የለህም፣ እኔ ላይ አትሾምም፣ እኔ እጋደላለው፣ ባንዲራ ያዥ ሆይ ተሰለፍ አለ። እሳቸው ላይ ጦርነት ሊከፈት ሆነ። ሐሙሱኑ ነበር ጦርነት ሊከፈት የነበረው። ስንተኛው? ዘጠነኛው ቀን፣ የዓሹራ ዘጠነኛ ቀን። ሁሴን ግን የለም ዛሬን ተመለሱ ብሎ በወንድሙ በዓባስ ኢብን ዓሊይ ይመልሳቸው ዘንድ ያግባባቸው ዘንድ ላካቸው። ሐሙስን አለፉ። ሁሴን ታዲያ ይህ ቀን ላይ ዱዓ እያደረጉ ቤተሰቦቻቸውን በዒባዳ እያዘዙ ሌይል እየሰገዱ ቁርአንን እየቀሩ እስትግፋር እያረጉ ሌሊቱን አሳለፉ። ረዲየላሁ ዐንሁ። እኔ ለአላህ መስገዴን የእርሱም መጽሐፍ ማንበቤን ይወዳል፣ ዛሬን በዚህ እናሳልፋሉ። እንዳሉትም ይህችን ዕለት በዒባዳ በእስትግፋር በዱዓ አሳለፉ። ረዲየላሁ ዐንሁ። የውመል ጁሙዓ 10ኛው ቀን ዓሹራ ቀን ላይ ጦር ሊከፈትባቸው የቀኝ ክንፍ፣ የግራ ክንፍ፣ የእግረኛ መሪ፣ የፈረሰኛ መሪ ሁሉም ቦታ ቦታውን ያዘ። ሁሰይንም የራሳቸውን ያለውን ስብስብ ከፋፍለው የሥራ ድርሻ ሰጡ። ሌሊቷ ለዒባዳ ከመስራት ባሻገር ከኋላቸው ማንኛውም ሰራዊት እንዳያጠቃቸው የኋላቸውን ክፍል ለማመን ይረዳቸው ዘንድ ጉድጓድ አስቆፍረው እንጨት አድርገው እሳት ለኮሱ። እሳቱ ተለኮሰ። ፈረሰኛም ይሁን እግረኛም መሻገርና ማለፍ አይችልም ነበር። ሑሰይን ብን ዓሊ ረዲየላሁ ዐንሁ በቀኝና በግራ የሴቶቻቸውን ድንኳኖች ተከሉ። ከአንድ አቅጣጫ ብቻ ውጊያ ሊደረግ ሆነ። የጨበጣም ውጊያ አልገጠሙም። ግለሰቦች የግል ፍልሚያዎችን እየወጡ ሙባረዛ ማድረግ ጀመሩ። ከሑሰይን በኩል ይወጣሉ። ከዛም ከዑበይዱላህ ከላካቸው ዑመር ብን ሰዕድ ከሚመራው ጦር ውስጥ የተወሰኑ አካላት ይወጣሉ። ውጊያ ይደረጋል። ነገር ግን በዚህ ወቅት አሸናፊ የነበሩት የሑሰይን ተዋጊዎች ነበሩ ረዲየላሁ ዐንሁ። አንድ ሰው መንገድ ላይ የሑሰይን ጦር መሆኑን ሲያቅ እኔ ሌሎች አካላትን ሄጄ ልዋጋ ነበር፣ ከሑሰይን ጋር ሆኜ ግን የዑበይዱላህ ብን ዚያድን ጦር መዋጋቴ አፍደል አላህም ዘንድ የተሻለ ነው ብሎ ከሑሰይን እብን ዓሊይ ጎን ተሰለፈ። ሑሰይን እብን ዓሊይ በዚህ አይነት ሁኔታ የጦር መሪዎቻቸው ውጊያን እየገጠሙ ሳለ እሳቸው ይህንን ሂደት ይመሩት ነበር ረዲየላሁ ዐንሁ። አላህ ኸይር ስራቸውን ይውደድላቸውና በዚህ አይነት ሁኔታ ግን መቀጠል አልቻሉም። ምክንያቱም ከዛ በኩል ሙሉ ጥቃት መከፈት እንዳለበት ተወሰነ። የዚህን ሰዓት ጥቃት ተከፈተ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቤተሰቦች ይረግፉ፣ ተራ በተራ ይወድቁ፣ ይሰው ጀመር። ከዓሊ ብን አቢ ጣሊብ ልጆች ውስጥ ስድስት ልጆች፣ ከጃዕፈር የልጅ ልጆች ውስጥ ሁለትና ሶስት የሚሆኑት፣ ከሙሐመድ ብን ሐነፊያ ልጆች ውስጥ፣ ከሐሰን ልጆች ውስጥ ሁለት ልጆች፣ ከሑሰይን ልጆች ውስጥ ዓልዩል አክበር ሞተ።